ሰላም፣ እንዴት ናችሁ? በዚህ ቪዲዮ ስለ ናኖ ቴክኖሎጂ አጠር ያለ መረጃ ይዘንላችሁ መጥተናልና መልካም ጊዜ፣ መልካም ቆይታ። ናኖ ቴክኖሎጂ ማለት እንደ ማንኛውም ቴክኖሎጂ፣ ሳይንስ፣ engineering ሲሆን ዋና ዓላማውም ነገሮችን ወይም ቁሶችን በ nano scale መስራት፣ ማካሄድ ማለት ነው። ናኖ ቴክኖሎጂ የሚያጠናው እጅግ በጣም ትንንሽ የሆኑ ነገሮች ላይ ሲሆን እነዚህን ነገሮች በሁሉም የሳይንስ ዘርፎች ማለትም እንደ ኬሚስትሪ፣ ባዮሎጂ፣ ፊዚክስ፣ ቁሳቁስ ሳይንስ ወይም material science እና engineering ላይ እናገኛቸዋለን። ናኖ ቴክኖሎጂ እንዴት ተጀመረ የሚለው ስንመለከት nano science ወይም ናኖ ቴክኖሎጂ ለመጀመሪያ ጊዜ coined የተደረገው በ1959 እንደ European አቆጣጠር በአሜሪካዊው የፊዚክስ ሳይንቲስት ሲሆን ይህ ሳይንቲስት ኮንፈረንስ ላይ ንግግሩን ሲያደርግ ሳይንቲስቶች አተሞችና ሞለኪውሎች መቆጣጠር እንደሚያስፈልጓቸው ማድረግ የሚችሉበትን ሂደት በማሳየት ጭምር ነበር። ነገር ግን አተሞችን ለመቆጣጠርና በምንፈልገው መንገድ ለማድረግ ቀላል ነው ብላችሁ ታስባላችሁ? ለመሆኑ nano scale ስንል ምን ማለታችን ነው? አንዳንድ ምሳሌዎችን እያነሳን እናያለን። ተከታተሉን። 1 ናኖ ሜትር ማለት 1 ቢሊዮንኛ ሜትር ማለት ነው። ወይንም አንድን ሜትር 1 ቢሊዮን ጊዜ ቆርጠን ከዛ ቁራጭ ውስጥ አንዷ ማለት ነው። ሌላኛው በአንድ ኢንች ውስጥ ከ25 ሚሊዮን 400 ሺህ በላይ ናኖ ሜትር ኢንች አለ ማለት ነው። ይህም ብቻ አይደለም። የአንድ ጋዜጣ ውፍረቱ ወይም thickness ኡ 100 ሺህ ናኖ ሜትር thickness አለው ማለት ነው። ሌላኛው አስገራሚ ንጽጽራዊ ምሳሌ ስንመለከት ድቡልቡል አለት 1 ናኖ ሜትር ነው ብለን ብናስብ የመሬት መጠኗ 1 ሜትር ብቻ ይሆናል ማለት ነው። 1 ናኖ ሜትር ከፀጉራችን ውፍረት በ100,000 እጥፍ ያንሳል ማለት ነው። አስቡ፣ ሳይንቲስቶች እየተመራመሩት ያለው ናኖ ቴክኖሎጂ ከሰው ልጅ ፀጉር ውፍረት በ100,000 እጥፍ ያንሳል ማለት ነው። ስለዚህ ናኖ ቴክኖሎጂ የሚያጠናው ስለ አተም ወይንም በሞለኪውል ደረጃ ነው ማለት ነው። ዓለማችን ደግሞ ሙሉ በሙሉ የተሰራችው ከአተም ወይም ሞለኪውል ነው። የምንመገበው ምግብ ከአተም ነው የተሰራው። ልብሳችን፣ ቤታችን ውስጥ ሁሉም ነገር የተሰራው ከአተም ነው። ስለዚህ ሳይንቲስቶች የሚፈልጉትን ነገር ለመፍጠር የግድ አተምን modify ወይም ማሻሻል ይጠበቅባቸዋል ማለት ነው። እነዚህን አተሞች ወይም ሞለኪውሎች በአይን ለማየት በፍጹም የማይቻል ሲሆን even በ high school ላይ ባሉ ማይክሮስኮፖች ማየት አንችልም። ረቀቅ ያለ ሳይንስና ቴክኖሎጂ ያስፈልጋል ማለት ነው። ናኖ ቴክኖሎጂን የት ቦታ ልንጠቀምበት እንችላለን? አንደኛ፣ ሕክምና ላይ። ሕክምና ላይ ናኖ ቴክኖሎጂ ጉልህ አስተዋጽኦ አለው። ለምሳሌ መድኃኒቶችን በ nano scale በማምረት በቀጥታ ሰውነታችን የታመመው ህዋስ ወይም ሴል ብቻ ተለይታ እንድትታከም ማድረግ የሚችሉ የሞለኪውሎች መጠን ያላቸው ብዙ nano particle ኦች ወይም መድኃኒቶች አሉ ማለት ነው። አሁን ላይ በተለይ በሕክምናው ላይ እንደ ትልቅ ችግር ሊወሰድ የሚችል ነገር ቢኖር በመርፌ መድኃኒቶችን መውሰድ ነው። በተለይ ደግሞ ህጻናትን መርፌ መውጋት እንዲሁም ክኒን ማስዋጥ ቀላል ነገር አይደለም። በዛ ላይ በጣም pain ስላለው አስቸጋሪ ነው። ነገር ግን ናኖ ቴክኖሎጂ ይህን ችግር ሙሉ በሙሉ ይቀርፋል ተብሎ እየተሰራበት ነው የሚገኘው። ይህም ማለት መድኃኒቶች ለማየት በማይቻልበት ደረጃ ስለሚመረቱ በቀላሉ ያለምንም pain ይወሰዳሉ ማለት ነው። ሁለተኛ ላይ ናኖ ቴክኖሎጂን ኤሌክትሮኒክስ ላይ ልንጠቀም እንችላለን። ናኖ ቴክኖሎጂ ኤሌክትሮኒክስ ላይም ትልቅ ጥቅም ነው ያለው። የኤሌክትሮኒክስ chip ኦች እጅግ በጣም በፍጥነት መጠናቸው እያነሰ ነው። በተለይ የኮምፒውተር chip processor ወይም CPU በአነስተኛ size እየተመረተ ነው። ይህ ደግሞ ጊዜን፣ ጉልበትን፣ ገንዘብ ይቀንሳል ማለት ነው። ትራንዚስተሮች ሁሉንም ዘመናዊ ኮምፒውተሮችን ማስላት የሚያስችላቸው መሰረታዊ ማብራሪያ ማጥፊያዎች እያነሱና እያነሱ መጥተዋል። በክፍለ ዘመኑ መባቻ ላይ አንድ የተለመደ ትራንዚስተር መጠኑ ከ130 እስከ 250 ናኖሜትር ነበር። እንደ አውሮፓውያን አቆጣጠር በ2014 ኢንቴል 14 ናኖሜትር ትራንዚስተር ፈጠረ። በመቀጠል IBM በ2015 የመጀመሪያዎቹን 7 ናኖሜትር ትራንዚስተር ፈጠረ እና ሎረንስ በርክላይ National Lab በ2016 1 ናኖሜትር ትራንዚስተር አሳይቷል። አነስ ያሉ ፈጣንና የተሻሉ ትራንዚስተሮች ማለት ብዙም ሳይቆይ የኮምፒውተሩ አጠቃላይ ማህደረ ትውስታ በአንድ ትንሽ chip ላይ ሊከማች ይችላል ማለት ነው። ሶስተኛ ደረጃ ላይ ናኖ ቴክኖሎጂ በተለያዩ የምግብ ሳይንስ ዘርፎች ጥቅም እየሰጠ ይገኛል። የምግብ ዘሮች እንዴት እንደሚበቅሉ፣ እንዴት ቢታሸጉ እንደማይበላሹና ለተጠቃሚዎች ተስማሚና ጣፋጭ እንደሚሆኑ ያግዛል። ናኖ ቴክኖሎጂ በእነዚህም ብቻ ሳይሆን በግብርናው፣ መጓጓዣው ኢንዱስትሪ ትልቅ እምርታ እያመጣ ይገኛል ማለት ነው። ተመልካቾቻችን፣ ለዛሬ ስለ ናኖ ቴክኖሎጂ አጠር ያለ መረጃ ያካፈልናችሁ ይህን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።